ሰላም ጤና ይስጥልን፣ እንደምን ውላችኋል። ከአማራ ሚዲያ ኮርፖሬሽን አሚኮ የዕለቱን ዘገባዎች በኦንላይን ይዘንላችሁ ቀርበናል። ዘገባዎቹን ትርንጎ ይፍሩ አዘጋጅታችኋለች። ደሳለኝ ክንዱ አስደምጣችኋለሁ። የአሚኮን የዩቲዩብ ገጽ like፣ share እና subscribe በማድረግ ይከታተሉን። ወደ ዘገባዎቹ አልፋለሁ። የኢንቨስትመንትና የኢንዱስትሪ ፓርኮች የማስተዋወቂያ መድረክ በህንድ ተጀመረ። የኢትዮጵያ ኢንቨስትመንት ኮሚሽንና የህንድ የኢትዮጵያ ኤምባሲ በጋራ ያዘጋጁት የኢንቨስትመንትና የኢንዱስትሪ ፓርኮች የማስተዋወቂያ መድረክ በህንድ ሙምባይ ነው የተጀመረው። በህንድ የኢትዮጵያ አምባሳደር ትዝታ ሙሉጌታና ምክትል ኮሚሽነር ዳንኤል ተሬሳ በኢትዮጵያ ስላሉ የኢንቨስትመንት እድሎችና አማራጮች ለህንድ ባለሀብቶች ገለጻ አድርገዋል። ኮሚሽኑ ከህንዱ የኢኮኖሚና የንግድ ተቋም ጋር የሁለቱን ሀገራት የኢንቨስትመንት ግንኙነትን ማጠናከር ዓላማው ያደረገ የመግባቢያ ሰነድም ተፈራርሟል። መድረኩ ለ15 ቀናት እንደሚቆይ መገለጹንም ከኢትዮጵያ ኢንቨስትመንት ኮሚሽን የተገኘው መረጃ ያመላክታል። በሕግ ማስከበርና በዘመቻ ለህብረ ብሔራዊ አንድነት የላቀ የስራ አፈጻጸም ላስመዘገቡ ለ91ኛ ክፍለ ጦር አባላት ማዕረግና እውቅና ተሰጠም። የማዕከላዊ ዕዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይ ኢትዮጵያ የጀግኖች መፍለቂያ መሆኗን ገልጸዋል። ዛሬም ጀግንነትን ባህል አድርገው ጀብዱ በፈጸሙ የሰራዊታችን አባላት እንኮራለንም ብለዋል። ማዕረግና እውቅና የተሰጣቸው የሰራዊት አባላት ራሳቸውን በምርጥ ተሞክሮች በማዳበር ለቀጣይ ግዳጅ ሰራዊት መገንባትና ማዘጋጀት እንደሚጠበቅባቸውም አስገንዝበዋል። የ91ኛ ክፍለ ጦር ዋና አዛዥ ኮሎኔል መኮንን ዘውዱ አሸባሪው የትግራይ ወራሪ ቡድን ሀገር ለማፍረስ ሲፍጨረጨር በልባችን ኢትዮጵያን በማጽናት ሰንደቅ ዓላማችንን ከፍ ለማድረግ የፈጸምነውን ተጋድሎና ጀግንነት በመቀመር ለሚሰጡን ግዳጆች ዝግጁ ነን ብለዋል። በዕለቱ የማዕረግ እድገት ካገኙት መካከል ሻለቃ ተሻለ አበበና ጎባ መሎ በሰጡት አስተያየት የተሰጣቸው የማዕረግ እድገት ለበለጠ የስራ ውጤት እንደሚያነሳሳቸው መግለጻቸውን ከመከላከያ ሰራዊት የተገኘ መረጃ ያመለክታል። ዘገባዎቻችን ከአሚኮ በኦንላይን ቀጥለዋል። በጎዛምን ወረዳ ለአማራ ክብር ዋጋ ለከፈሉ ጀግኖች የምስጋናና የእውቅና ሽልማት ተካሄደም። በምስራቅ ጎጃም ዞን ጎዛምን ወረዳ በህልውና ዘመቻው ለአማራ ሕዝብ ህልውና ለተፋለሙና መስዋዕትነትን ለከፈሉ ሚሊሻዎች፣ የመንግስት ሰራተኞችና አጠቃላይ በዚህ ትግል ለተሳተፉ ጀግኖች እውቅናና ሽልማት ተበርክቶላቸዋል። እነዚህ ጀግኖች ቤቴና ትዳሬ ሳይሉ ሁሉም የሚሆነው ሀገር ሰላም ሲሆን እንደሆነ በመረዳት ከጠላት ጋር ብርቱ ትግል አድርገው በጀግንነትም ተመልሰዋል። ለሀገር መቀጠል ላበረከቱት የጀግንነት አበርክቶም የጎዛመን ወረዳ አስተዳደር የእውቅናና የሽልማት መርሃ ግብር በማዘጋጀት አመስግኗቸዋል። መረጃው የአማራ ብልጽግና ፓርቲ ማህበራዊ ገጽ ላይ የተገኘ ነው። የባህር ዳር ከተማ አስተዳደር ፖሊስ መምሪያ በከተማ አስተዳደሩና በዙሪያው የተዘረፉ የመሰረተ ልማት ቁሳቁሶችን በቁጥጥር ስር መዋሉን ገለጸ። ንብረቱ በቁጥጥር ስር የዋለው በከተማዋ ዳግማዊ ምኒልክ ክፍለ ከተማ ምድረገነት ቀበሌ ወይም ጋራዥ ሰፈር ተብሎ በሚጠራው አካባቢ ነው። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አትንኩት አያሌው የመሰረተ ልማት ቁሳቁሶቹ በፖሊስ ክትትልና በህብረተሰቡ ጥቆማ በቁጥጥር ስር ሊውሉ መቻላቸውን ተናግረዋል። ዘረፋውን የፈጸሙ ግለሰቦችን በሕግ ቁጥጥር ስር ለመዋል ርብርብ እየተደረገ መሆኑንም አስረድተዋል። በኢትዮ ቴሌኮም ሰሜን ምዕራብ region zonal ና regional የሕግ አገልግሎት ስራ አስኪያጅ ምህረት እስከዚያ በቴሌኮሙኒኬሽን ላይ የሚደርሰው ዘረፋና ውድመት እየጨመረ መምጣቱን ተናግረዋል። ንብረቶቹ በከፍተኛ ወጪ ከውጭ ተገዝተው የሚገቡ መሆኑንም አስገንዝበዋል። ችግሩን በዘላቂነት ለመቅረፍ የጸጥታ አካላት በየአካባቢው የሚፈጸሙ ዘረፋዎችን መከላከል ይጠበቅባቸዋልም ነው ያሉት። ህብረተሰቡም በመሰረተ ልማቶች ላይ የሚደርሰውን ዘረፋና ውድመት ማጋለጥ እንደሚገባው አስገንዝበዋል። ብሩክ ተሾመ እንደዘገበው። የኢፌዴሪ ፕላንና ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋ ከዓለም አቀፉ የግብርና ልማት ፈንድ country director ማዊራ ቹቲማ ጋር በጽህፈት ቤታቸው ተወያዩ።
በውይይቱም በኢትዮጵያ እየተካሄደ ስላለው ሰፊ የግብርና ዘርፍ የማጠናከርና ማዘመን ስራ በስፋት ተነስቷል። ዶክተር ፍጹም መንግስት በግብርና ልማት፣ በመስኖና የአየር ንብረት ለውጥ ላይ ቅድሚያ እንደሚሰጥ የጠቀሱ ሲሆን በእነዚህ ዘርፎች ላይ የልማት አጋሮች ትብብር አስፈላጊነት ላይም አጽንኦት ሰጥተው ተናግረዋል። በሚስተር ማዊራ ቺቲማ የተወከለው በተባበሩት መንግስታት ድርጅት ስር የሚገኘው የዓለም አቀፍ የግብርና ልማት ፈንድ በዓለማችን 98 ሀገራት 237 ፕሮጀክቶችን የሚያንቀሳቅስ ነው። የልማት ፈንዱ በአሁኑ ጊዜ በሀገራችን ኢትዮጵያም ሶስት ግዙፍ ፕሮጀክቶችን እያከናወነ ይገኛል። እነዚህን ሶስት ፕሮጀክቶች በተመለከተ ሂደቱ ላይ ማብራሪያ የሰጡት ሚስተር ማዊራ ቺቲማ የዓለም አቀፉ የግብርና ልማት ፈንድ በቀጣይ ይፋ ሊያደርገው ስለተሰናዳው አሳታፊ የግብርናና የአየር ንብረት ለውጥ የተሰኘ ፕሮግራም ገለጻ አድርገዋል። ለዚህ ፕሮጀክት የገንዘብ ድጋፍ የሚያደርጉት ራሱ የዓለም አቀፉ የግብርና ልማት ፈንድ እንደዚሁም የ Green Climate Fund እና የአውሮፓ ኢንቨስትመንት ባንክን የመሳሰሉ ተቋማት እንደሆኑም ተገልጸዋል። ሀገር አቀፍ አራተኛው ዙር የሆስፒታሎች ጥምረት ለጥራት የትውውቅ መድረክ በኮምቦልቻ ከተማ ተካሄደ። ጥራትን መሰረት ያደረገ የጤና አገልግሎትን ለማህበረሰቡ ተደራሽ ማድረግ ዓላማ ያለው ሀገር አቀፍ አራተኛው ዙር የሆስፒታሎች ጥምረት ለጥራት የትውውቅ መድረክ በኮምቦልቻ ከተማ ተካሂዷል። የመጀመሪያው ዙር የሆስፒታሎች ጥምረት ለጥራት ማስጀመሪያ መርሃ ግብር በሀገር አቀፍ ደረጃ በ2008 ዓ.ም ነበር የተጀመረው። በአማራ ክልል 98 ሆስፒታሎችና 917 ጤና ኬላዎች በሆስፒታሎች ጥምረት ለጥራት አባል ናቸው። ከዚሁ መድረክ ጎን ለጎንም በአማራ ክልል ባሉ 3725 ጤና ኬላዎች የሚተገበር ብሔራዊ የኢንፌክሽን መከላከልና መቆጣጠር ፖሊሲና ስትራቴጂ ትውውቅ ይደረጋልም ተብሏል። በመድረኩ ከፌዴራል፣ ከክልልና ከዞን የተውጣጡ የስራ ኃላፊዎችም ተሳትፈውበታል። የቤተልሔም ሰለሞን ዘገባ እንደሚያመላክተው። በመጨረሻም ከውጪ እስራኤል ውስጥ ባለፈው የፈረንጆች ዓመት ከተመዘገቡት የዘረኝነት ጥቃቶች ግማሽ ያህሉ በቤተ እስራኤላውያን እንደዚሁም አረቦች ላይ ያነጣጠሩ እንደነበሩ በመንግስት የወጣ ሪፖርት አመላከተ። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያኑ በ2021 እስራኤል ውስጥ ከተፈጸመው 458 ዘር ተኮር ጥቃቶች መካከል 48% ያህሉ የደረሱት ከኢትዮጵያ በሄዱ ቤተ እስራኤላውያንና በአረቦች ላይ ነው። በእስራኤል የፍትህ ሚኒስቴር ስር የሚገኘው የዘር ተኮር ጥቃቶች መከላከል ክፍል እንዳለው እነዚህ ጥቃቶች በአገልግሎት ዘርፍ የሚስተዋል መድሎ፣ የስራ ቅጥር መድሎና ዘረኛ ንግግሮች እንደዚሁም ዘረኛ ማስታወቂያዎችን ያካትታሉ። ባለፈው ዓመት ለእስራኤል የፍትህ ሚኒስቴር በደረሱ ጥቆማዎች መሰረት ኢትዮጵያዊ የዘር ሀረግ ያላቸው እስራኤላውያን ዘረኛ መድሎ ይደርስባቸዋል፣ ይገለላሉ። በመስሪያ ቤቱ ከተመዘገቡ ዘረኛ ጥቃቶች መካከል 24% በቀጥታ ቤተ እስራኤላውያን ላይ ሲያነጣጥሩ፣ ቀሪው 24% አረቦች ላይ፣ 10% ደግሞ የመካከለኛው ምስራቅ የዘር ግንድ ያላቸው አይሁዳውያን ላይ የተቃጡ ናቸው። የእስራኤል የፍትህ ሚኒስቴር ባወጣው ሪፖርት መሰረት እንደ አውሮፓውያን አቆጣጠር በ2019 497 ዘር ተኮር ጥቃቶች ተመዝግበዋል። በ2020 ደግሞ 506፣ ባለፈው ዓመት 458 ጥቃቶች መመዝገባቸውን ይፋ አድርጓል። እነዚህ ጥቃቶች በፍትህ ሚኒስቴር የተመዘገቡ ብቻ ሲሆኑ በመላው አገሪቱ ያለው እውነታ ከዚህ የከፋ ሊሆን እንደሚችል ዘገባዎች ይጠቁማሉ። በሪፖርቱ ላይ እንደተጠቀሰው ቤተ እስራኤላውያን ላይ ከሚደርሰው ጥቃት 23% አገልግሎትን ያማከለ መድሎ ሲሆን 11% ደግሞ የስራ ቅጥር መድሎ ነው። በተጨማሪም 10% በአደባባይ የሚሰነዘር ዘረኛ ንግግር፣ 9% ዘረኛ ማስታወቂያ፣ 7% ዘረኛ በህዝብ አገልግሎት መስጫ የሚደረግ ንግግር፣ 7% በፖሊስ የሚደርስ እንግልት፣ 4% ትምህርትን ያማከለ ቅሬታ እንደዚሁም 3% ዘርን ያማከለ የወንጀል ጥቃት ይገኙበታል። ዘ ሚድል ኢስት እንደዘገበው። ተመልካቾች፣ የዕለቱ የአሚኮ ዘገባዎች በኦንላይን እነዚህን ይመስሉ ነበረ። ደሳለኝ ክንዱ መረጃዎቹን ወደ እናንተ አደረስኩኝ። ለተጨማሪ መረጃዎች የአሚኮን የፌስቡክ፣ የዩቲዩብ፣ የቴሌግራም፣ የትዊተር እና የቲክቶክ ገጾችን ይጎብኙ። ጤና ይስጥልን።